بسم الله الرحمن الرحيم. الحمد لله رب العالمين القائل: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. وصل اللهم على حبيبنا وقائدنا نبي الرحمة محمد، اللهم صل على محمد وعلى آله وصحبه وسلم أجمعين. أما بعد، عيد مبارك وكل عام وأنتم بخير። በየትኛውም በሁሉም ዓለም ላይ የምትገኙ የበረካ የዲያስፖራ የወሎ ዲያስፖራ አባላት በሙሉና በሀገር ውስጥ የሚገኙ የካዳ መርዳጃ ማህበር አባላት እንኳን ለ14ተኛው የ42 የዒድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ አጠር ያለ መልእክት አስተላልፋለሁ። እንደሚታወቀው አላህ ስብሐነ ወተዓላ አጠር ባለች አንቀጽ መልእክት አለው። ይሄ መረዳዳት የሚባለው ነገር ላይ ማለት ነው። እና አሁንም እየተረዳዳችሁ እየተጋገዛችሁ እየሰራችሁ ያላችሁትም እንትን በጣም መሽኩር ወቱሽከሩን ኢንሻአላህ በአላህም ዘንድ ትልቅ አጅር አለው። ዱንያም ላይ አላህ በረካ ያደርግላችኋል። እሱ ቁርአን ላይ አላህ ሱብሓነሁ ወተዓላ የሚለው ምንድን ነው? ወተዓወኑ ዐለል ቢሪ ወተቅዋ። هذا نداء، هذه الآية نداء أو أمر لكل الخلق أجمعين። ምንድን ነው የሚለው አላህ ሱብሓነሁ ወተዓላ? ወተዓወኑ ዐለል ቢሪ፣ በመልካም ነገር ላይ ተረዳዱ። ይህ መልእክት ለሁሉም የሰው ልጅ ነው። መልእክቱ ሁሉም የሰው ልጅ፣ ሁሉም መልካም የሚያስቡ ሰዎች መልካም ነገር በመስራት በመሰራት ዙሪያ ላይ ሁላችሁም ተረዳዱ ነው። ምክንያቱም የሰው ልጅ አንዱ የሆነ ነገር ቢኖረው ሌላው የሆነ ነገር ይጎለዋል። አንዱ እውቀት ቢኖረው አንዱ ገንዘብ ይኖረዋል። አንዱ ደግሞ ሌላ ጉልበት ሊኖረው ይችላል። እነዚህን አስተባብሮ የጋራ አድርጎ መልካም ነገር እንድንሰራና በጋራ እንድናደርገው ነው አላህ ሱብሓነሁ ወተዓላ የጠየቀው ማለት ነው። እና ወተቅዋ ይሄ አላህን ፈርታችሁ ማለት የምትሰሩትን ስራዎች ሁሉ በሙሉ ለሊላህ አድርጋችሁ፣ የምትሰሩትን ስራዎች ሁሉ በሙሉ ሌላ ነገር ሳታስገቡበት፣ ሪያ ሳይገባበት፣ ሌላ የሆነ የሆነ ነገር ተንኮል ሳይገባበት በመልካም ነገር ላይ ተረዳዱ። ከዚህ መልእክት ይሄ ቁርአናዊ መልእክት ሁሉም የሰው ልጅ ወደዚህ አንቀጽ ላይ ቢመጣ ችግሮች ሊኖሩ አይችሉም ምድር ላይ። በእርግጥ ፈርቀዳጅ ነው። አሁን በመረዳዳት ዙሪያ ላይ እየሰራችሁ ያላችሁት እንትን ለምሳሌ በሀገር ውስጥ ያለው የካዳም መረዳጃ ማህበርና በዓለም አቀፍ ደረጃ የበረካ የወሎ ዲያስፖራ በመተጋገዝ በስደት ላይ ወይም ለተፈናቀሉ ወገኖች ላይ በመድረስ ዙሪያ ላይ እየተደረገ ያለው ነገር ሱብሃነላህ በጣም ትልቅ ነገር ነው። ይሄ ስራ في أعلى عليين፣ አላህ ሱብሓነሁ ወተዓላ في أعلى عليين ላይ የሚመዘግብ ነው። ምክንያቱም إليه يصعد الكلم الطيب والعمل الصالح يرفعه ነው ያለው። عمل صالح መልካም ስራን ራሱ ነው የሚወስደው አንስቶ አላህ ሱብሓነሁ ወተዓላ يرفعه ራሱ ይወስደዋል የተባለ የሰራችሁትን ስራ አላህ ወስዶ ነው መላኢካ የሚያስመዘግበው። ከተመዘገበ በኋላ ማንም አይነካውም። إن الله لا يضيع أجر المحسنين፣ የመልካም ስራ የሰሩትን ሰዎች ስራ እኔ አላሳንስም። ይህ ማለት ትንሽ ብርም የሰጠም ትልቅ ብርም የሰጠም ሁሉም لا يضيع አላሳንስም ነው የሚለው እና አላሳንስም ነው የሚለው አላህ ሱብሓነሁ ወተዓላ። ስለዚህ እየሰራችሁ ያላችሁት ነገር በጣም መልካም ነገር እና ጥሩ ነገር ነው፣ ሊበረታታም የሚገባ ለወገን ደራሽ ወገን ነው የሚለው እንትን ራሱ መርህ ከዚህ አንቀጽ ላይ ይነሳል ማለት ነው። እና ምንድን ነው الدال على الخير كفاعله ነው። መልካም ነገር ሰዎች እንዲሰሩት ማመልከት፣ ማስገንዘብ ወይም ደግሞ እንዲሰሩት መገፋፋት ልክ እንደሰራ ይቆጠራል። በዚሁ ተቃራኒ الدال على الشر كصانعه ይላሉ። መጥፎ ስራን ደግሞ እንዲሰራ የሚገፋፉ ሰዎች ያም መጥፎ ስራ እንደሰራ ይቆጠራል። ቁርአኑ አያት ላይ የሚቀጥለው ስንኝ የሚለው وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። በወንጀል በዑድዋን ማለት መጥፎ ስራ፣ ድንበር ማለፍ፣ ሰዎችን ማሰቃየት፣ መግደል፣ ማባረር፣ ማፈናቀል፣ በእንደዚህ አይነት ድርጊቶች ላይ እንዳትተባበሩ፣ ሀሳብ እንዳትሰጡ። ይሄ አሁን በየትኛውም ቦታ ላይ በመልካም ነገር ላይ ነው እንጂ መተባበር ያለባችሁ በመጥፎ ነገር ላይ እንዳትተባበሩ ነው የሚለው። ስለዚህ አሁን በአጠቃላይ ስንወስደው በሀገር ውስጥ የካዳም መርዳጃ ማህበር የወሎ ዲያስፖራ በዓለም አቀፍ ያለው የወሎ ዲያስፖራ አሰባስባችሁ ጉልበታችሁን፣ ገንዘባችሁን፣ እውቀታችሁን አሰባስባችሁ ወደ እነሱ ስታቀብሉ እነሱ ደግሞ ከዚህ ለማህበረሰቡ ማድረስ ይህ በጣም ትልቅ መቀናጀትና ትልቅ መደራጀት ነው የሚባለው። የዚህ አይነት አደረጃጀት ራሱ እጅግ በጣም ጠቃሚና ወደፊትም ሊደረግ ወይም ልናደርገው የሚገባ ተግባር ነው ማለት ነው። ካልተረዳዳን አይሆንም። ለምሳሌ አሁን ወተዓወኑ አለል ቢር አለ። እዚህ ጋር ሌላ ሙያና እውቀት experience አለ፣ እዛ ጋር ሌላ ደግሞ ገንዘብ የማሰባሰብ ሌላ ስራ አለ። ይሄ ማለት ነው ወተዓወኑ ማለት በመልካም ነገር ላይ ተረዳዱ። አንድ ሼህ 1373 በሂጅራ አቆጣጠር ላይ ሙስጠፋ ሰብሪ ይባላሉ። ሙስጠፋ ሰብሪ አፈንዲ ይባላሉ። الحق بلا نظام يغلبه الباطل بنظام ይላሉ። الحق ማንኛውም እውነት ነገር ትክክለኛ ሐቅ የሆነ ነገር ያለ አደረጃጀት፣ ያለ ስርዓት፣ ያለ ፕሮግራም ከተሰራ ባጢል ሐሰት የሆነ ደግሞ በፕሮግራም ከተመራ እሱ ያሸንፈዋል ይላሉ። ስለዚህ መደራጀት፣ መግባባት፣ መነጋገርና መተጋገዝ የመጀመሪያም ራሱ የእስልምና ዋና መርሁ ነው። ስለዚህ አሁን ያደረጋችሁን ነገር ተጠናክሮ ማደግ ነው ያለበት ለቀጣውም ነገር ቢሆን ማለት ነውና ኢንሻአላህ በአላህ ፈቃድ ስራችሁን አላህ ይቀበላችሁ፣ በምትሰሩት ነገር ላይ አላህ ይገዛችሁ እያልኩኝ ዒድ ሙባረክ፣ ኩሉ ዓም ወአንቱም ብኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ እንደተባለው የመረዳዳት አስፈላጊነት ጥያቄ ውስጥ የሚገባ ነገር አይደለም። ይሄን ታሳቢ ማድረግ ነው። ከዚህ ቀደም የዛሬ 10 ዓመት አካባቢ ይመስለኛል የካዳማ መሰራረት እሱ ላይ ነው ትንሽ ማለት የምፈልገው። እዚህ አካባቢ ያለው ማህበረሰብ የተለያየ ወጪ ያወጣል፣ ወጪ ያደርጋል። አካባቢ ያለውን የሚያስተውለውን ችግር ከበር ለማድረግ በሰደቃ መልክ በዘካ መልክ ገንዘቦችን ወጪ ያደርጋል። ይሄ ወጪ የሚደረገው ነገር ግን የተለመደው አንድ ላይ በተሰባሰበ ሳይሆን በተበታተነ መልክ ነበር የሚደረገው እና ይህንን የተበታተነ የድጋፍ ስርዓት ያስተዋሉ ወንድሞች ለምን ሰብሰብ ብለን በየጊዜው እኛ ወጪ የምናደርገውን ገንዘብ በአንድ ቋት ውስጥ አድርገን ችግር ያለበትን ማህበረሰብ በተደራጀ መንገድ ለምን ድጋፍ አናደርግም የሚል ጥያቄ አነሱ። እንግዲህ ይቺ ትንሽ ነጥብ ተነስታ ወደ ውይይት መድረክ መጣችና የሚጠቅመው ነገር ይሄ ነው። የተበታተነው አሰራር ሰብሰብ ብሎ አንድ ቦታ ከተከማቸና ስርዓት ባለው መንገድ የሚሰራጭ ከሆነ ችግር ያለባቸው ማህበረሰብ አባላት ዘላቂነት ባለው መንገድና ህይወታቸውን ሊለውጥ በሚችል መልኩ ድጋፍ ማድረግ ይቻላል የሚል ስምምነት ላይ ሲደርስ ወደ ድርጅት ወደ ማቋቋም መጣና ያው ካዳም የመረዳጃ ማህበር ተመሰረተ ማለት ነው። እንግዲህ ካዳም የመረዳጃ ማህበር በዚህ በደሴ ከተማ ከተመሰረተ በኋላ ለመጀመሪያ ጊዜ ያደረገው ነገር ምንድን ነው? ማህበረሰቡ ውስጥ ምን አይነት ችግር አለ፣ የችግሩ ውስጥ ደረጃ ምን ይመስላል የሚለውን ጥናት ማካሄድ ነበረ እና እኛ በቢሮ ደረጃ ካዳም የተለያዩ ጥናቶችን አስደርጎ ነበረ በዚሁ አካባቢ በደሴ ከተማና በአካባቢው። እንግዲህ ያ ጥናት የሚያመላክተው በጣም ዘርፈ ብዙ ችግሮች ነበሩ። ከነዛ መካከል በግንባር ቀደምትነት አሳዳጊና ሰብሳቢ ያጡ ህጻናት፣ ባሎቻቸው የሞቱባቸውና ረዳት የሌላቸው ሴቶች፣ ደጋፊና ጧሪ የሌላቸው አረጋውያን፣ ስራ አጥ ወጣቶች ወዘተ እንደዚህ የመሳሰሉ የማህበረሰብ ክፍሎች በርካታ ችግሮች፣ ተደራራቢ ችግሮች እንዳሉባቸውና ከፍተኛ የተጋላጭነት ሁኔታ እንደነበረ አስተውለናል። በዚህ መሰረት እንግዲህ ካዳም የመረዳጃ ማህበር ከ2003 ወይም ከ2004 ዓ.ም ጀምሮ ለነዚህ ጥናቱ ባሳየው መሰረት የተካሄደው ጥናት ባመላከተው መሰረት ድጋፍ ሲያደርግ ቆይቷል። በተለይም ከሁሉም የማህበረሰብ ክፍል የከፋ ችግር የነበረው ህፃናቶች ላይ ነበረ። እነዚህ ሰብሳቢና አሳዳጊ የሌላቸው ህፃናት ከፍተኛ የተጋላጭነት ቨርጅ ላይ ነበሩ። እንግዲህ ለነዛ ህፃናት የተለያዩ ያው ተማሪዎች ናቸው ህፃናት የተለያዩ ድጋፎችን ሲደረግ ቆይቷል። ከነዛ መካከል በዋናነት እነዚህ ህፃናቶች ያው ትምህርት ቤት ይሄዳሉ። ትምህርት ቤት ሲሄዱ በጣም የተጎሳቆለ ዩኒፎርም፣ ያልተሟላ የትምህርት መርጃ መሳሪያ እና የስንቅ እጦት ችግር ነበረባቸው። እንግዲህ ያን ለመቅረፍ ዩኒፎርማቸው በተሟላ ሁኔታ አመቱን ጠብቆ እንዲተካ በማድረግ የመማሪያ ቁሳቁሳቸው ደግሞ ምንም ሳይጓደል፣ ከዛ በተጨማሪ ቤት ውስጥ ለሚደረግላቸው ድጋፍ የተወሰነ መጠን ያለው ገንዘብ በየወሩ በአሳዳጊዎቻቸው አማካኝነት ድጋፍ ሲደረግ ቆይቷል። በርካታ ህጻናት ወደ 300 አካባቢም ከዛ በላይ ለሚሆኑ ህጻናት ድጋፍ ተደርጓል። ከዛ ቀጥሎ ደግሞ ሴቶች እንደዚሁ በተለያየ የኑሮ ደረጃ ላይ ያሉ ሴቶች በተለያየ ክፍል በመክፈል በዋናነት ስልጠናዎችን በመስጠት፣ የሙያ ስልጠና በመስጠት እና በመደጎም ራሳቸውን እንዲችሉና እያመረቱ እንዲኖሩ በማድረግ የተወሰነ አመርቂ ስራ ተሰርቷል። ከዛም በተጨማሪ ወጣቶችን በማሰልጠን እንደዚሁ በተለያየ ሙያ በማሰልጠን በራሳቸው ጊዜ ስራ ፈጥረው እንዲኖሩ የተወሰነ ስራዎችን ለመስራት ጥረት ተደርጓል። እንግዲህ በእንዲህ አይነት ሂደት ላይ ያለ በተፈጠረው አገራዊ ችግር ለተወሰነ ደረጃ ስራ የማቆም እድል ተፈጥሮበት ነበረ ከአዳም የመረዳጃ ማህበር። ከዚያ በኋላ ግን ባለው እንቅስቃሴ እና የተፈጠረውም ችግር ወደ መረጋጋት በሚሄድበት ሰዓት እንደገና ተመልሶ ፍቃድ የመልሶ ምዝገባ ፍቃድ አድርጎ ወደ ስራ የመጀመር እድል ፈጥሮ ነበረ። እንግዲህ በዚህ ሁኔታ ላይ ነው ይህን አሁን በዚህ በተፈጠረው ወቅታዊ ሁኔታ የበረካ ዓለም አቀፍ የዲያስፖራ ማህበር ጋር ግንኙነት የተመሰረተው። አሁን እንግዲህ እንደሚታወቀው በሀገራችን በተፈጠረው የፖለቲካ አለመረጋጋት ዜጎች በከፍተኛ ሁኔታ ከሚኖሩበት ቀዬ ተፈናቅለዋል። እንግዲህ እነዚያ ዜጎች ፍትህ ያስፈልጋቸዋል። በዋናነት ፍትህ ለነሱ ያው ችግር ላይ ናቸው። ችግራቸው ተቀርፎ ፍትህ ያስፈልጋቸዋል። እኛ የምናምነው እንደ ፍትህ ብለን የምናምነው መጀመሪያ ወደሚኖሩበት አካባቢ ተመልሰው ድሮ በሚኖሩበት የኑሮ አኳኋን ኑሯቸውን መስርተው መኖር ሲችሉ ነው። እዛ ድረስ ግን ያው ያለመዱት አካባቢ፣ የማያውቁት ማህበረሰብ፣ የማያውቁት አካባቢ ነው የመጡትና አሁን በዚህ ባሉበት ሁኔታ በጣም በከፍተኛ ሁኔታ ችግር ላይ ናቸው ያሉት። እንግዲህ እነዚህን የማህበረሰብ አካላት ከበረካ ዓለም አቀፍ የዲያስፖራ ማህበር ጋር ከተገናኘን በኋላ demanding የሆኑ ነገሮችን assess ለማድረግ በተለያዩ ካምፖች ላይ ለመሄድ ጥረት አድርገናል። በካምፕ ተከማችተው ያሉ ማህበረሰብ ምንድነው የሚፈልጉት የሚለውን ነገር ለማጥናት ሙከራ አድርገናል። እንግዲህ በዋናነት ሁሉም እንደሚያውቀው የዕለት የምግብ ፍጆታ ያስፈልግ ነበረ። የሌሊትና የቀን አልባሳት፣ የማብሰያ መሳሪያዎች እንዲሁም ሌሎች ቤት ውስጥ የሚጠቀሙበት ማቴሪያሎች በብዛት ያስፈልጋቸው ነበር። እንግዲህ ያንን ፍላጎት መሰረት በማድረግ እኛም ጋር የደረሰውን አቅም ግምት ውስጥ በማስገባት ድጋፎች ለማድረግ ጥረት ተደርጓል። ከዚሁ ጋር ተያይዞ እንግዲህ በዚህ በደቡብ ወሎ ዞን ከሚገኙ ወረዳዎች መካከል በሚኖሩ አምስት የተለያዩ ወረዳዎች ባሉ ካምፖች ላይ የምግብ ፍጆታ ሊሆን የሚችል ወደ 500 ኩንታል የሚገመት ዱቄት ለማሰራጨት ጥረት አድርገናል። ወደፊትም እንግዲህ የተለያዩ ፍላጎቶችን ጥናት ላይ የተመሰረተ ፍላጎት እያየን ከበረካ ኢንተርናሽናል የዲያስፖራዎች ማህበር ጋር በመቀናጀት ድጋፍ ለማድረግ ጥረት እናደርጋለን። ያው በዚሁ አጋጣሚ የበረካ ዓለም አቀፍ የዲያስፖራዎች ማህበር አባላት፣ አስተባባሪዎች፣ የማህበሩ መሪዎችና ድጋፍ የሚያደርጉ ሁሉም አባላት በካዳም የመረዳጃ ማህበር ስም ከፍተኛ የሆነ ምስጋና ልናቀርብ እንወዳለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين። እኔ በምስጋና ጀምራለሁ። ላንተ መስገንኩ በኋላ በረካ ዓለም አቀፍ ዲያስፖራዎች ድርጅት ሁሉንም አባሎች እያመሰገንኩ፣ እኛ እዚህ እንደ ደሴ እንደ ካዳም አስተባባሪ የተቸገሩ ሰዎች ጋር በማየትና በመቆየት ረጅም ልምድ ነበረንና ዘንድሮም ደግሞ ወደዛ ወደ ነበርንበት ተመልሰን በየካምፑ በየመጠለያው እየሄድን እጅግ የሚያሳዝን የሚያሳዝን ችግር አይተናል። አላህ ከችግር ያውጣን። ካዳም ብዙ ስራ ሰርቷል፣ ብዙ በጎ ስራዎች ሰርቷል። እኔ እንደው በዛ አጋጣሚ ከተገኘ ሳላነሳ ማላልፈው ምንድን ነው፣ በረካ ጋር የተገናኘ ነው።
በዚህ ዓመት ከፍተኛ ሀዘን ውስጥ በነበርንበት ሁኔታ ላይ ነው ያለው እና የካዳም መስራቾች ትልልቅ ሰዎች እና የቸርነት ምሳሌ የበጎነት ምሳሌ የነበሩ ሁለት ወንድሞችን አጥተናል። ማይረሱ ሰዎች ናቸው። አላህ የጀነት ይበላቸው። ይህን ፕሮግራም የሰማ የሚከታተል ሁሉ ዱዓ ሊያደርግላቸው የሚገባ እጅግ የበጎነት ምሳሌ የነበሩ ወንድሞችን አጥተናል። ትልልቅ የካዳም የቦርድ አመራር የነበሩ በጣም ቸሮች፣ ሰጪዎች፣ ለበጎነት የተፈጠሩ ሰዎችን አጥተናል። በወጣትነታቸው አብዷል ይመር መቼም ያወቀውም የማያውቀውም ሊያዝንለት የሚገባ ይሄ በቃ ቸርነትን የኖረው ያሳየ ሰው ነበር። አብዷል ይመር ማለት ገንዘብ እያባረራት የምትጠቀም ቸርነት እጅግ የበዛበት የእሱ ቸርነት በጣም ወደ የዋህነት የተቀየረ ቸርነት እስከሚመስል ድረስ እጅግ ቸር ሰው እጅግ በጎ ሰው ነው ያጣነው። አብዷል ይመርን በሞት አጥተናል። ከዛ በኋላ ደግሞ ልክ የካዳም ትልቅ ሰው የካዳም ሞተር የሆነው በጣም ትልቁ ሰው አስተዋይ ትሁት የነበረው ማህሙድ አደም ሰዒድ እሱን በድንገት እስከ ማታ 12 2 ሰዓት ምሽት ድረስ አብረን አውርተን ጠዋት በድንገት ቀን ላይ ሞቱን ሰምተናል። እና ትልቅ ሰው ነው። በነገራችን ላይ ይሄ መረዳጃ ማህበሩ ካዳም ብቻ ሳይሆን ዓለም ሙስሊም በሙሉ ትልልቅ ሰዎች እናያጣውና እነዚህ ሰዎች ማጣት ትልቅ ኪሳራ ነበር ለሙስሊም ማህበረሰብ፣ በተለይ ለዝቅተኛው ማህበረሰብ፣ ለሚደጉ ማህበረሰብ ካዳም ላይ ትልቅ ሚና ነበራቸው ከምስረታው እስከ መጨረሻው ድረስ። በመሀል እንኳን መቼም የኛ ሀገር ፖለቲካ ይታወቃል። በተለይ አማራ ክልል አካባቢ እያንዳንዷ የፖለቲካ ቅዝምዝም ሙስሊሙን አታልፍምና ያኔ ወደ 2003 ጀምሮ እስከ 2010 አካባቢ በነበረው ሙስሊሙ ላይ በነበረው ዘመቻ ካዳምም አንዱ ተጠቂ ነበር። የፖለቲካው ቡጢ ካዳምንም ላያርፉ ስለነበረ ማህበሩን የመፈረጅ እንዳይረጋጋ የማድረግ እና እንዳይሰራ የማድረግ ከፍተኛ ጥረት ስለነበረ ለጊዜው ቆሞ እንዳለ እንደግፋቸው የነበሩ ካዳም ይዟቸው የነበረ ከ300 ህፃናት በላይ ነበሩ በቋሚነት ይደገፉ የነበሩና ከነዛ ውስጥ በግላቸው ትልልቅ በጎ ሰዎች ስለነበሩ ትልልቆች ሰዎች ናቸውና በግላቸው እነዛ ልጆች የመደገፍ በሚስጥር ልጆች እንዲያስተምሩ የማድረግ ትልቅ ስራ ተሰርቶ ነበረ። ሼህ አብዱልቃድር፣ አብዱአሊ ማህሙድ ሆኖ በግላቸው ሁሉ እያደረጉ እያለ አንድ 2 ዓመት ብዙ ልጆችን ትምህርታቸው እንዳያቋርጥ እያስተማሩ ዩኒቨርሲቲ ገብተው ተመርቀው ስራ ያዙ ልጆች ነው። እና ይህን ስራ እየሰራን እያለ ነው እና ካዳምን ፈቃዱን አሳድሰን የተሻለ ስራ ለመስራት እያሰብን እያለ ድንገት ይሄ መፈናቀል ተፈጠረ። መፈናቀል ላይ ተፈጠረ በረካ ጋር ተገናኘን። እንግዲህ በረካዎች በረካ አላህ ያድርጋቸውና በፍጥነት ነው ብዙ ብር ማለት 1.5 አካባቢ የሚጠጋ ብር ደርሷል። እንግዲህ ካሁን በፊት በዛ ብር 555 ኩንታል ዱቄት ገዝተን ለአምስት ወረዳዎች በስነ ስርዓት ከደቡብ ወሎ አደጋና መከላከል ከየወረዳዎቹ የምግብ ዋስትና ጋር በመነጋገር ከፍተኛ ችግር ያለባቸው ምንም ለመጀመሪያ ጊዜ እንኳ ተረድተው የማያውቁትን ከፍተኛ ችግር ረሃብ ላይ የነበሩትን ወረዳዎችና ከፍተኛ ቁጥር ያላቸውን ወረዳዎች በመምረጥ 500 ኩንታል 100 100 ኩንታል ትራንስፖርቱን ችለን የወዛደሩን ሁሉ ችለን እና በአካል ተገኝተን ለተፈናቃዮቹ አከፋፍለናል። 500 ኩንታል ዱቄት ሌሎች ያለውን ባንክ ላይ ያለውን ብርና እገዛንበት ዱቄት ፋብሪካው ላይ ደግሞ 55 ኩንታል እሱ አለ። ሁለተኛው ዙር ላይ ተበረካዎች ጋር ተነጋግረን ምን መሰራት አለበት የሚለውን እነሱንም አላህንም ተልጆቹን በሚያስደስት መልኩ ለመስራት ነው አሁን ዝግጅታችን ያለው። 500 ኩንታል ከተከፋፈሉት ወረዳዎች ወረሂመኖ፣ ተንታጅባር፣ መቅደላ፣ ማሻ፣ ሳይንት ሁለት ወረዳ ነው ያለው። መሀል ሳይንት፣ ደንሳ፣ ቦረና ወረዳ መካነ ሰላም ከተማ፣ አርጎባ እነዚህ በጣም በዞኑ ያመነባቸውና ችግራቸው በጣም የደለበ የተደባበረ ችግር የነበረባቸውን እዛው በአካል እዛው ድረስ በመሄድ 100 100 ኩንታል ዱቄት አከፋፍለናል። ስለዚህ ቀጣዩን ደግሞ እንደ ወንድሞቻችን አቅም እንደ ማህበረሰቡ ድጎማ እኛ ለመስራትና ለማዳረስ ከፍተኛ ዝግጅት እና ተነሳሽነት ነው ያለን። ስለዚህ ሁሉንም stakeholders እያመሰገንኩኝ ካዳም ወደ ነበረበት ከፍታ ተመልሶ የወንድሞቹንም የማህበረሰቡንም ችግር ለመቅረፍ በነበረው ልምድና በነበረው ተነሳሽነት አሁን ስራ የጀመርንበት አጋጣሚ ላይ ስለሆነ ያለ ነው። ይህንን የሰማ የተመለከተ ሁሉ በመተጋገዝና በመተባበር የወገኖቻችንን ችግር እንታደግ የሚል መልእክት ነው ያለኝ። ይሄ ከየቲም ጋር ተያይዞ የነበረው ነገር አሁንም እንትኑ አልተሞላም፣ ቀዳዳው አልተሞላም። ለምሳሌ እነዚህ በግለሰቦች ደረጃ ይረዱ የነበሩ 50 ምናምን ተማሪዎች አሉ። ከነዛ ውስጥ ዘንድሮ ሶስቱ ዩኒቨርሲቲ ገብተዋል። ስናናገራት እኔ ከፍተኛ ችግር አለብኝ፣ የጤናም ችግር አለብኝ። ሶስት ልጆች ናቸው ያሉ፣ ሁለት ሴቶች አሉ እየተማሩ ነው ያሉት እና እኔ የሙስሊሙ ተቋም ዘላቂ ባይሆን ይቺ ልጅ ማን ያስተምርልኛል አለች። ያኔ ብዙ ሰው ነበር ያለቀሰው ባይጠራቸው። ልክ የእሷ ሴትዮዋ ጥርጣሬ ሆኖ 3 ዓመት ሳይቆይ መንግስት ሌላ ዱላ ይዞ መጣ። ያን ዱላ ይዞ ሲመጣ ያንን የሰሙ ባለሀብቶች ስለነበሩ ልጅቱን የማስተማር የማሳደግ በግላቸው ኃላፊነት ወስደው ባይዞ ልጅቱ ትምህርት ጨርሳ ትምህርቷን በአግባቡ አጠናቃ ባለትዳርና ልጆች እናት ሆናለች በግለሰቦች ትግል። ከዛም ነው ቅድም ያነሳሁላቸው ሰዎች እነዚህ የበጎነት ምሳሌ ያልኳቸው አብዱል ኢማምና መሐመድ አደም ያንን ተረድተው ነው ከዛ ላይ በጣም ትምህርት ላይ ከፍ ብለው የነበሩትን ጎበዝ ጎበዝ ተማሪዎችን መርጠው በግላቸው ይረዱ የነበረው። በዓለም ያላችሁ በሀገር ውስጥም ያላችሁ በጎዎች ብዙ የቲሞች አሉና እነዚህ የቲሞች የማስተማር ቁም ነገር የማድረስ ግዴታ ስላለብን ስለዚህ ተረዳርተን አሁንም ብዙ የአባትና እናታቸውን ያጡ ልጆች በአክፍሮት ኃይላት ሃይማኖታቸውን እንዳይቀይሩ ከትምህርትም እንዳይስተጓጎሉ እነዚህን የማስቀጠል ስራ እንዲኖር ከፍተኛ ጥሪ እናስተላልፋለን። እስካሁን ለረዳችሁ፣ እስካሁን ላገዛችሁና እንደው በጎ የሆናችሁ ሁሉ አላህ የተሻለ ነገር ይጨምርላችሁ። አመሰግናለሁ። ለሁሉም አላህ ይስጥልን።
እንግዲህ አሁን እስካሁን እንደተባለ ሁሉ አሁን እንኳን ስራ ከጀመርን ወደዚህ ያልታወቁ ወረዳዎች ላይ ተፈናቃዮች እየመጡ ናቸው ያሉት። እንግዲህ በየሁሉም ወረዳ እኛ ሄደን ድጋፍ ለማድረግ ሙከራ ያደረግነው በካምፕ ተሰብስበው ለተቀመጡ ተፈናቃዮች ነው። ከካምፕ ውጭ በየዘመዱ ቤት በየበረንዳው ጥገኛና ሆነው በከፍተኛ የስቃይ ኑሮ ውስጥ የሚኖሩ ማህበረሰቦች አሉ። ከዚህ በተጨማሪ ደግሞ አዳዲስ ወረዳዎች ላይ አዳዲስ የተፈናቃይ ኃይል እየመጣ ያለበት ሁኔታ ነው የተሰማ ያለው እና በየዓለሙ ያላችሁ ወንድሞች እህቶች፣ ድጋፍ የምታደርጉ ወንድሞች እህቶች ድጋፋችሁ ለነዚህ በጣም በከፍተኛ ሁኔታ ችግር ውስጥ ላሉ ማህበረሰብ ክፍሎች እንባ ማበሻ መሆኑን እንዲታውቁትና የምታደርጉት አስተዋጽኦ ደግሞ በጣም ትልቅ ችግር ትልቅ ቀዳዳ በመሸፈን ላይ የሚገኝ መሆኑን ግንዛቤው እንዲኖራችሁ ለማሳሰብ እወዳለሁ። ያው በድጋሜ ለምታደርጉት ድጋፍ ሁሉ በአላህ ስም ከፍ ያለ ምስጋና ለማቅረብ እወዳለሁ።
ቢስሚላህ ራህማን ራሂም። ዋናው ነገር ምንድን ነው? እናንተ ከተዛዘናችሁ ወይም ካዘናችሁ ምድር ላይ የምትተዛዘኑ ከሆነ ከሰማይ ይታዘንላችኋል። ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም ኢርሐሙ መን ፊል አርዲ የርሐምኩም መን ፊስ ሰማ። እናንተ በምድር ላይ ካዘናችሁ በሰማይ ይታዘንላችኋል። አሁን የመተዛዘናችንና የመረዳዳታችን ውጤት ነው። እናንተ አሁን እዛ በዲያስፖራ ላይ ያላችሁ ወንድሞች ሰው የሚለው ወይም ይሄ ችግረኞችን መርዳት ወይም ኃላፊነታችን ነው ሰው የሚለው እንትን ተሰምቶ ስለተሰማችሁና ከአላህ ደግሞ ምንዳን በማሰብ ነው፣ ከአላህ ዘንዳ አጅር ለማግኘት በማሰብ ነው። ሰዎቹን በአይን ሁሉ ላታውቋቸው ትችላላችሁ። ይሄ ነው ትልቁ ሚስጥር ማለት ነው። አላህ ስብሓነሁ ወተዓላ እኛ የእሱ ረሕመት የእሱ እዝነት እገዛ ሲኖርበት ነው ሁሉም ነገር እንትን የሚያደርገውና አላሁመ ላ ሰህለ ኢላ ማ ጀዐልተሁ ሰህላ፣ አንተ ገር ካላደረከው ወይም አንተ መንገዱን ሁሉ ቅን ካላደረከው ቅን ሊሆንልን አይችልም እና ዱዓም እያደረግን እያገዝን ሰዎች ወደዚህ እዝነት እንዲመጡ ሁላችንም በያለንበት ቦታ ጥሪ ማድረግ አለብን። ሰው የሚለውን ነገር የእነዚህ አሁን ለምሳሌ እኛ በቤታችን ለልጆቻችን የተለያየ brand እንገዛለን፣ የተለያየ ነገር ብዙ luxury ልናደርግ እንችላለን። ከዛ በታች ግን የሚበላ ሉቅማ ያጡ ሰዎች አሉ እና ይሄ መተዛዘን የሚለው ሚስጥር በጣም ከባድ ነው። ያው እንደምታውቁት ጀነት የገባችው ሴትና ጀሃነም የገባችው ሴት ታሪክ የእዝነት ነው ዋና ሚስጥሩ ያለው። ድመት አሰረች፣ ውሃ እንዳትጠጣ ምግብ እንዳትበላ አደረገች። ያን ጭካኔ ጀሃነም እንድትገባ አደረጋት። ታሪኩ ስለሚታወቅ ብዬ ነው። ሴተኛ አዳሪ የነበረችው ሴት ውሻ ውሃ ሊጠጣ ተቸግሮ ጉድጓድ ላይ እንደዚህ እያለ ምላሱን አፈር ሲልስ አይታ በጫማዋ ጠጣችው፣ ጀነት ገባች። እዚህ ጋር ያለው ሚስጥር ምንድነው? ጭካኔና እዝነት ነው። በቃ ሚስጥሩ ይሄ ነው ማለት ነው። ስለዚህ የምናደርገው እዝነት ከአላህ ዘንድ አጅርን በማሰብ አላህ ልጆቻችንንም ወደ መልካም ነገር እንዲያደርግልን እኛንም ወደ ከፍተኛ የጀነት እንትን ውስጥ እንዲያስገባን በማሰብ ወደ ሁሉም ሰው፣ ሁሉም የሰው ልጅ ማለት ሙስሊሞች ብቻ አይደለንም መርዳት ያለብን፣ ሙስሊም ያልሆኑትም ሰዎች መርዳትም ያለብን ሙስሊሞቹንም ሙስሊም ያልሆኑትንም ሰው ብቻ በሚለው ማለት ነው። አላህ ሱብሓነሁ ወተዓላ በዚህ መልኩ ነው እስልምናንም እንትን ያደረገውና ከዚህ መነሻ ሀሳብ በእዝነትን መሰረት አድርገን የምናደርገው እንቅስቃሴ በተደራጀ መሆኑ የበለጠ more የተሻለ ያደርገዋል። አደረጃጀታችንን በማጠናከር መግባባትና መረዳዳታችንን በተሻለ ሁኔታ በማሳደግ ለነዚህ ለተፈናቀሉ ወገኖች እንድንደርስላቸው በአላህ ፍቃድ ሁሉንም በየትኛውም ቦታ ያለውን ሰው የሰው ዘር በሙሉ ማለት ነው እየጠየቅኩኝ ስራችሁን አላህ ይቀበላችሁ፣ ስራችሁን አላህ ይውደድላችሁ፣ የሁላችንም ስራ አላህ ይገዘን። ዒድ ሙባረክ። ኩሉ ዓም ወአንቱም ቢኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እኔ መጨመር እንደው ካለብኝ እየሄድኩ አየሁባቸው ካምፖች ላይ ችግሩ በጣም ልብ ይነካልና ሰላም ይነሳል። አንዳንድ ጊዜ አንድ ካምፕ ውስጥ ትናንት ትናንት ወዲያ ይህንን 100 ኩንታል ዱቄት ጭነን የሄድንበት ቦታ ላይ ባነር ተለጥፋለች መኪና ላይ። ባነሯን ሸራውን ስንፈታ ባነሯን ስናወጣው መዓት እናቶች መጡ፣ ህፃን ያሉ ምናምን። ምን ይሆናችኋል ስንል ምንጣፍ የለንም እና ብናነጥፋት ይሄ ለማንም መስጠት አልቻልኩም እና እዛው ተነስቶ ውስጥ እከሌ ጭቃ ላይ ነው ያለችው እከሌ ምናምን እና ባነር እንግዲህ ይሄ ስስ አንድ ቀን የማያድር ለማስታወቂያ የተሰራ ባነር እንትን 1.5 በ2 ሜትር ምናምን የሆነች ያችን ለመውሰድ የነበራቸውን ሩጫ ሳይ ምለው ነገር ሁሉ ላደርሰው የነበረው ነገር ድብልቅልቅ ብሎብኝ ነው የመጣሁት። እነዛ ውስጥ ቁስለኛ አለ፣ እድሜው በጣም የገፋ አለ፣ ዱላ ተቀጥቅጦ ይመጣል። ተመቱ አራት አምስት ሴቶች ወልደዋል ብሎ አሳይቶኛል። እዛው ካምፕ ውስጥ ዝም ብለው እዛ አደሩበት ውስጥ ህፃን ማጫቶች አሉ። መዓት ህፃን ነው ያለው። ህፃን በጣም ህፃን ይበዛል። ለምን ጠንከር ጠንከር ያለው አካባቢ ቀይረዋል፣ ጠፍተዋል፣ ምናምን አብዛኛው ሙቷል ሊሆን ይችላል። የመጡት በጣም ደካሞች ናቸው እና በየካምፑ ያለው በጣም ደካማው ነው። በጣም ደካማው ነው የመጣውና ይህን የተጎዳ ማህበረሰብ በተለያየ ነገር እገዛ ያስፈልገዋል። እኔ እንደው የሃይማኖት አባቶችም ምሁራኖችም የሳይካተሪ ሁሉ ጥገና ያስፈልጋቸዋልና እነዚህ ሰዎች የማገዝ የመንከባከብ ወደ ነበሩበት እንኳን መመለስ ባንችል ግን ተረጋግተው ችግረኛ ናት እንዴ እኛም ጋር ወገን አለ እንዴ የሚል ስሜት እንኳ እንዳድርባቸው ለማድረግ ከፍተኛ ስራ ይጠይቃል የሚል እምነት አለኝ እና ደቡብ ወሎ ላይ እንኳን አሁን ባለንና በጠየቅነው ደቡብ ወሎ ዞን መስተዳድር ጋር ሆነን ሁሉም ወረዳ ሁሉም ቀበሌ ተፈናቃይ አለ። እስከ ትናንት ወደ ከ3 ቀን በፊት በየቀኑ ተፈናቃይ የሚመጣው 16,000 ደርሷል ቁጥሩ። አንዳንድ ወረዳ ላይ 3,000 አለ፣ አንዳንድ ወረዳ ላይ 2,000 አለ። አንዳንዱ ያው ካምፕ ያሉት የተሻለ ሰው ሂዶ ምግብ ምንም ያቀበላቸዋል ኑሯቸው ባይስተካከልም፣ ወደ ተበተኑት ደግሞ ጭራሽ ጥያቄ የላቸውም። እንግዲህ ዝናብ ሄዶ ለቀጣለ ድርቅም ስለነበረ ሰው ችግር ላይ ነበር የነበረው፣ ቤተሰብም የለም። ሁለተኛ እኔ አንዷን ሴትዮ አግኝተን ስንነጋገራት ምንድን ነው ያለችው? ድሮ አባቴ ወሎ ነሽ ሲለኝ ነው እንጂ የሰማሁት ወሎ የት አካባቢ እንደሆነ አላውቅም፣ ዘመድም አላውቅም አሉ። መጥተዋል ግን ዝም ብሎ ወሎዬ በሚል መጥተዋል፣ ወደ ወሎ መጥተዋል። ተለያየ ወረዳ ተበትነዋል። እዛው ድሮ ሲያወሩ የሰሙትን የሄዱበት ወረዳ ላይ የሰፈሩበት አካባቢ ላይ የሚያውቁት ዘመድ የለም። እነ እከሌ ቤተሰብ ነን እነ እከሌ ጎሳ ነን የሚል አንድ የለም። አብዛኛው ከ77 በፊት በተለያየ ምክንያት የሄደ ነው። በጸጥታ የሄዱ ስለሆኑ እዚህ የሚያውቁት ቤተሰብ የለም። እንግዲህ የሄዱበት ሀገር ሩቅ ነው እንደምታዩት። ከዚህ ሄደው ግብርና ውስጥ ነው የሚኖሩት። እንደዚህ የተማሩ ምናምን ያለው ስራ በሆኑ ቤተሰብ ጋር የመገናኘት እድል ስላልነበራቸው አንድም ዘመድ አያውቁም። በቃ ዝም ብለው በአካባቢ በቃ ወሎ በሚል ስም ብቻ ነው እና ተጠርገው የመጡት።
አንድም የሚያግዛቸው የሚደግፋቸው የሚያርፉበትም ችግራቸው የሚያወሩለትም ዘመድ ስለሌለ እባካችሁ እነዚህ ሰዎች ዘመዶች እናንተ ናችሁ። በተለይ በስደት ያላቸው ዲያስፖራዎች የተሻሉ ናቸው፣ የተገኛችሁ እናንተ ስለሆናችሁ እነዚህን ሰዎች የማገዝ የመርዳት እናንተ ላይ ከፍተኛ ኃላፊ ስላለ እባካችሁ እንተጋገዝ እያልኩኝ መልካም የጾም ጊዜ ሆኖ ለሁላችንም ለሁላችሁም ኢድ ሙባረክ።